የዛሬው የብዝሃ ሕይወት ኢንስቲትዩት እንዲሁም ደግሞ የአዋሳ ግብርና ኮሌጅ መስራች ናቸው። Alternative Nobel በመባል የሚታወቀው የዓለም አቀፉ የ Right Livelihood Award ተሸላሚ ሲሆኑ በሚያደርጓቸው ምርምሮችና ሙግቶች ሁሉ ለሀገር በቀል እውቀት በተለይም ለገበሬው እውቀት ሊሰጠው ይገባል በሚሉት ትኩረት ይታወቃሉ። የዛሬ የአርአያ ሰብ Who is Who እንግዳችን ሎሬት ዶክተር መላኩ ወረደ።
እንግዲህ እኔ የተወለድኩት እዚሁ አዲስ አበባ ነው። ሚያዝያ 16 1928 ዓመተ ምህረት ነው። ያ እንግዲህ መቼ ነው? ጣሊያኖች ኢትዮጵያን በወረሩበት ጊዜ ነው። ቀላል ጊዜ አልነበረም። ሽሽት ነበር። ተወስጃለሁ ወደ ቡልጋ፣ ዘመዶቼ እንግዲህ ያሉበት ሀገር ማለት ነው። እዛ ከሄድን በኋላ ያው ጣሊያን ተሸንፎ ሲሄድ ወዲህ ተመለስ። ከዛ እንግዲህ በሂደት ትምህርት ቤት ገባው። መጀመሪያ እንደሚታወቀው ትንሽ ያው የቄስ ትምህርት ቤት ይገባል። ቀጥሎ ያው የተለመደው ትምህርት ቤት ነው። አንደኛ እስከ ስምንተኛ አንደኛ ደረጃ ከዚሁ አዲስ አበባ ውስጥ ከተማርኩ በኋላ ወደ ሁለተኛ ደረጃ አምቦ የእርሻ ኮሌጅ ይባላል። ከዛ ስንጨርስ ወደ መጀመሪያ ጅማ ሄድኩ። ከዛ አለማያ። ከዛ እንግዲህ የመጀመሪያ ዲግሬን በግብርና ሳይንስ አገኘሁ። አሁን genetics እና የእጽዋት ማሻሻል፣ በውጭ plant breeding ይሉታል። ሁለቱን ያቀፈ የትምህርት ዘርፍ ውስጥ መግባት ሊኖር ነው። እሺ ብዬ ገባሁ፣ ደስ ብሎኝ ወደ አሜሪካ። እና ከዛ የመጀመሪያውን የሁለተኛውን ዲግሪ ካገኘው በኋላ መጣሁ እዚህ። እንደሚታወቀው በዛን ወቅት ችኮላው አገር ለመመለስ ነበር። ጨርሶ እንደ ጨረስኩ ወዲያውኑ ቶሎ መጣሁ። አሁንም ተመልሼ መምህር ሆንኩ። አሁን ደግሞ ጅማ ነው። ከዛ ነው እንግዲህ አሁን አስመራ ሄድኩ። 4 ዓመት ቆየሁ እዛ። በመሀል ደግሞ ወደ ስዊድን ሀገር አሁንም ከፍ ላለ የትምህርት እንትን በዚሁ ሙያ ግን genetics ላይ ያተኮረ ሄድኩ። እዛ 9 ወር እጅግ እጅግ በእንትን ብዙ መሰረት እንትን ያለልኝ እሱ ነው። እንደውም በዚህ ሙያ እዛ እንድሰለጥን እና እንድሳተፍ ተደረገ። አሁን ደግሞ ይሄ ከፍ ያለ የዲፕሎማ እንትን ተሰጥቶኝ መጣሁ።
ጅማ ዩኒቨርሲቲ ተማሪ እያሉ ከአንድ ፕሮፌሰሮት ጋር ስለነበሩት ንግግር ኋላ ላይ አሁንም ዛሬም ድረስ እንዲሰማሩበት።
እሱማ ዋናው ፈር ያስያዘኝ ነው። እንግዲህ አሁን የምናወራበት ዋናውን እንትን እሱ ምንድን ነው የሆነው መሰለሽ፣ በአንደኛ ዓመት ኮሌጅ ሆኜ ነው። እዛ ሆነን ፕሮፌሰር አንደርሰን የሚባል ከኦክላሆማ ዩኒቨርሲቲ ተጋብዞ፣ ያው አንድ ስለሆኑ መጥቶ ንግግር አደረገልን። ያው ስለ አገሩ ውስጥ ላለው አሜሪካ ማለት ነው የልማት ሂደት እና ይህን የመሳሰሉትም አድርጎ ሲጨርስ ጥያቄዎች ካሉ ሲባል አንዱ ጠያቂ ነው የነበርኩ። ጥያቄ ምን ነበር? እንግዲህ ልዩ ልዩ ዝርያ አላችሁ እናንተ። እንግዲህ እኔ አሁን አስቢ፣ ምንም የማውቀው ነገር የለም። ገና አንደኛ ዓመት ስለዚህ ጉዳይ ይሄ የብዝሃ ሕይወትን በተመለከተ ያለኝ እይታ ገና ጥሬ ምንም እንትን የነበረ ነው እና በጣም በጣም ብርቅዬ የሆኑ እንትኖች እንዳላችሁ እናያለን። ለምንድን ነው የማታካፍሉን እሱን አልኩ። አሁን ስማ አንተ ልጅ ተባልኩ። አንድ እንትን ተረት አንድ እንትን ልንገርህ ተባልኩ። በመርከብ ላይ ሰዎች ይሄዱ ነበረ፣ በባህር ላይ ማለት ነው። ሲሄዱ ውሃ ጥም መጣ። በሬዲዮ ውሃ ላኩልን አሉ። መልሱ እዛው ያለውን ጠጡ ነው የተባልነው ተባሉ። አሁንም እነሱ እንግዲህ ታች ጨው ውሃ አንጠጣም እና እባካችሁ በአጣዳፊ ውሃ ላኩልን አሉ። ደጋግሞ ደጋግሞ ሲሉ አሁን መልሶ ያሆነባቸው። አይ እንግዲህ ከምንሞት ትንሽ ሞክረን እንደሆነ ይሁን ብሎ ሲቀምሱት ጨውማ ሳይሆን ጥሩ ውሃ የሚጠጣ ነው። አንተም አለ የእኛን ሀብት ውስጥ ገብተህ እሱን ከመመኘት እሱን አምጡ ከማለት አገር ውስጥ ያለውን መጀመሪያ በእንግሊዝኛ አባባል ምን አለ፣ "Drop your bucket right where you are" አለኝ። እነዛም ያሉት ይሄን ነው በሚል ነው። ይሄ ነገር ለጊዜው ተደናግሬ በኋላ ሳስበው ስልስል እዛው ውስጥ ገባሁ። ያቺ ጥያቄ ያ መልስ አሁን የምንነጋገረው ደረጃ ያደረሰኝ እሱ ነው ማለት እችላለሁ።
ወንጂ እያሉ ደግሞ አርማሞ ለተሰኘው በሽታ ስላመጡት መፍትሄ እስቲ እሱን የሚነግሩ።
አዎ፣ እንግዲህ ይሄ ሙሉ መፍትሄ ነው ባንልም አይነተኛ መፍትሄ ነበረ። እጅግ በወቅቱ ስራዬ አንዱ የአገዳዎቹን በሽታ የዘር አይነቶችን ማጥናት፣ መመራመር፣ ማሻሻል ካስፈለገ የመሳሰሉት ነገር ነው። ሁሉን ያቅፋል እና ይህም በምሰራበት ጊዜ አንዱ አስቸጋሪ የሆነ በሽታ የነበረው አረማሞ ነው። እሱ ላይ ብዙ ጥናት ተደርጎ ብዙ ርብርብ ነበር። አሁን እኔ እንዳጋጣሚ ሆኖ ይኸው ረዳት ነበረኝ አሰግድ የሚባል፣ እሱን እና እኔ በሞተር ነው የምንሄደው። ሄደን እንግዲህ የዳቾቹ ከየቦታው ነው የሚያመጡት ሰው። እነዛ ይመጡና ይመነጥራሉ፣ ይቆያሉ። ያን ሲጨርሱ ተመልሶ ይሄዳሉ በአውቶቡስ። እንግዲህ ምን ሆነ እዚህ ላይ እኔ ስገባ ከኋላዬ፣ ይሄ ደግሞ አንድ ምክንያት ሆኖኛል። ይሄ ወደኋላ የምንመጣበት ይሆናል እውቀትን በተመለከተ ምን ሆነ መሰለሽ፣ አንዱ ቆንጨራ አለ ይዛሉ ጊዜ ተከትሎኛል። ያው ሊያሳየኝም ጭምር ነው። እየሄድን እያለን አንድ ቦታ እንዲህ እያልኩ ስል ጋሼ ጋሼ አለኝ። አቤት። አዩዋት ይቺን ይለኛል። እሱ የሚለውን እንግዲህ ከተቆረጠ በኋላ የሚያቆጠቁጠው አሉ። በእንግሊዝኛ አጠራር volunteers ይሏቸዋል። እኛ እንግዲህ ወዶ በቀል የምንለው ነው። እችን አዩዋት ወይ ይለኛል። አይ አይቻታለሁ አልኩ። እርጉዝ እኮ ናት አለኝ። ምን ማለቱ ነው? ምንድን ነው ያረገዘችው ስለው አረማሞ አርግዛለች አለኝ። ይሄማ አልኩ በፈረንጆቹ አጠራር suspect የሚሉት ነው። ይሄማ በሽታውን አርግዛለች ማለት ነው የሚል አለ። በልስቴ ያልኩና ነቅለን ስንከፍተው እንዳለ የዝርያው እዛ ውስጥ ነው ያለ በሽታው ማለት ነው። ያ እንግዲህ በእነሱ አባባል spores ይሏቸዋል። አይ ይሄማ እንደው ትልቅ ነገር ነው አልኩ። እንደዚህ አይነት ብዙ አለ ስለው እርጉዞች አዎ አለ። የሚገርምሽ እኮ እኔም ብሆን ኖሮ ሄጄ ማግኘት አልችልም በቀላሉ። እሱ ግን ወዲያው ይሄውልህ ይሄውልህ ይሄው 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 እያለ አሳየ። ቶሎ ተመለስኩ። ወዲያውኑ ስራ ላይ እንዲውል ሲደረግ አሁን ሆላንዶች የዳቾቹ ደግሞ ትንስ የአቶ መላኩ index ተባለ። አረ እኔ አይደለም ይሄን ያገኘው ያ ሰውዬ ነው እኮ፣ ዞሮ ዞሮ ያው አንተ ነህ እዚህ እንትን ውስጥ ያስገባው ተባልኩ። እንደፈለጋችሁ። ዋናው ነገር ቁም ነገሩ እዚህ ላይ ምንድን ነው? እያንዳንዱ ሰው እንግዲህ ሁሉም ያውቃሉ ይሄን። እያንዳንዱ ሰው ይነቅላል ሄዶ ይሄን ያህል እንትኑ ከሰራተኛው ክፍል ማለት ነው። ነቅሎ ይፈተሻል። ይሰነጠቅና ካለው ይከፈለዋል ለዛ። ይሄ በመሆኑ እኔም ተመቸኝ፣ በእውቅናው በኩል ልበለው። ግን በይበልጥ ደግሞ እዛ የነበሩት ወዛደር እንበላቸው ወዲያውኑ መመለሳቸው ቀረ። ለምን ያ ትርፍ ስራ ተፈጠረ እና ማታ ዘፈን ሆና ካምፕ ይወዳሉ ዘፈን ያው ያደረጉና አሁን እኔም እደባል ብዙዎቹ የተወሰኑ ናቸው የሚያውቁት እና ዘፈኑ አንዱም ጋሻ አረማሞ ነው። ማነው አረማሞ? እኔ ነኝ። ትንሹ አረማሞ ደግሞ ይባላል አሰግድ የሚባል ነው። አዎ አለ። አሁንም በጣም ጎበዝ በጣም ጎበዝ የሆነ ነው። እንግዲህ እዚህ ላይ ለማቋጨት ያህል እኔ አሁን በዚሁ ልቆይ አልፈለኩም። አሁን ለዶክትሬት ግዴታ ውጭ መሄድ አለብኝ። ለዛውም ደግሞ በ genetics ትንሽ በዛ ሙያ መግፋት አለብኝ። አሁን ለዶክትሬቴን እዛ ተመልሼ ዩኒቨርሲቲ ነብራስካ ዩኒቨርሲቲ ጨረስኩ።
Genetics እና plant breeding።
Genetics and plant breeding በሚሉት ነው።
በጣም ጥሩ። የዶክትሬቶት dissertation ኖ በጣም አስደናቂ ውጤት እንዳስገኘልዎትም ሰምቻለሁ። 4000 የስንዴ አይነቶች ላይ ነው በዓለም ደረጃ ምርምር ያደረጉት።
ወደዛ ግድማ
እስቲ ውጤቱ።
እሱ እንግዲህ ምን መሰለሽ መነሻው ከፕሮቲን የሚሉት የገንቢ የሆነን በለው የምግብ ክፍል ነው። እሱ ነገር በእንትኖች ውስጥ በብዛት በብቃት አታገኘው። በእህል ውስጥ ስንዴውን ብንወስድ ውስጡ የፕሮቲን ክፍሎች መሀል የሚጎሉት አለ እንደሌላው ሁሉ። አሁን አጋጣሚ ሆኖ በሌላ ዓለም ውስጥ የሌለ ኢትዮጵያ ውስጥ ወሎ ወተት በጉንጬ የምትባል ማሽላ አለች። እንግዲህ እዚህ ላይ አንድ ነገር ተገንዘቢ። ለምንድን ነው ወተት በጉንጬ ያሏት? ምን ያህል እውቀት እንዳለ ተመልከች። መሬቱ ላይ ሳይንቲስቱ ምንድን ነው high lysine ምናምን ነው የሚለው። ያንን ለብዙ ግን እነዛ ወተት በጉንጬ ያሏት ለምን ሲታረሱም ሆነ ስትበላም ወተት ወተት ትላለች። ጥቅሟንም ስለሚያውቁ ምግባሯን እና ስሟን አገናኙት። ይሄ ብዙ ለውጥ እኮ ያመጣል። ይሄም በመገንዘብ አንድ የውጭ ሳይንቲስት ነው ፐርዱ ዩኒቨርሲቲ የነበረ ምን ሲያደርግ እንደመጣ አላቅም። ጥሩ ነው መምጣቱ። ተመራምሮ እችን ነገር አገኘ። በዓለም ብቸኛ ነው ያ ነገር። እቺ ዘሯም ብቸኛ ናት። እንግዲህ የኢትዮጵያን ጸጋ ደግሞ የዚህ ላይ የእኛ ደግሞ ገበሬዎች አስተዋጽኦ ምን እንደሚመስል በቀላሉ ማየት ይቻላል። እውቀትም እንዲህ አይነቱንም ዘር አንብረው አቆይተው ለዓለም እንዲመትረፉ ይሄንን መሰረት በማድረግ አንድ የጄኔቲክ ሕግ አለ። እሱ ምንድነው? አንዱ እንዲህ አይነት ውስጥ ከተገኘ ሌሎቹም ጋር መኖር አለበት የሚል ነው እና ይሄ በመሆኑ ስንዴ ውስጥ እንግዲህ መፈለግ አለበት ሲባል ይሄ ዩኒቨርሲቲ አሜሪካን የአሜሪካ አሁን የኛ የግብርና ሚኒስቴር ምን አለን አይደለም፣ የዛ አቻ የሆነ የ USDA ይሉታል በእንትን እነሱ የዓለምን ዝርያ በሙሉ አላቸው gene bank። እኛ አሁን አለን፣ እኛም የዓለም በሙሉ ሳይ የሀገራችንን ነው፣ ግን ብዙ ነው የኛ አሁን እነሱ ጋር አለ በየአይነቱ የእኛም ጭምር የተወሰደ አለ ማለት ነው። እሱ እስቲ ይጠና ተባለ። አንዱ እንግዲህ አጥኚ ከየት ይምጣ ሲባል አሀ ጥሩ እንግዲህ የሚሆነው ለዶክተሬት ሲሰራ ነው ተብሎ ነው የሄድኩት። ለዚህ መመረጤ ትልቅ እድል ነበር። ሄድኩ። አሁን የኬሚስትሪ ስራ አለበት ውስጥ በላቦራቶሪ ውስጥ ይሄን 4000 የሚሆን እንትን ተመራመርኩ። እዚህ ላይ በእውነቱ መጥቀስ ይገባኛል። ይሄን በጊዜው የነበረችው ባለቤቴ ወይዘሮ ዘቢብ ተስፋዝጊ ትባል ነበር። ግማሹን አብራ የሰራች እሷ ናት። ሌሊት አብራ ተራ የሚደርሰው ሌሊት ነው። እኩለ ሌሊት ይደርሳል። ከሌሊቱ 12፣ ከጠዋቱ 12 ነው የምጨርሰው። ስራ ውላ ቀን ሌሊት መታ አብራኝ ትሰራ ነበር። እኔም ስሪልኝ አልኳት። Test tube የሚባል የለም፣ እሱ ማጠብ፣ ማስተካከል፣ መጻፍ ሁሉ አላንዳች ወጪ ሁሉን ነገር ይህንን አገዘች። እዛ እንትኔ ላይም ተጠቅሷል። ይሄ ተደረገልኝ። አሁን ምን ሆነ? 4000 ውስጥ እንትን ሲል የኢትዮጵያም ዝርያ ያለበት ውስጥ ግን እኔ እዛ ላይ አልቆምኩም። ይሄ ከሆነ እንደ በከፊል ይሄን ኢትዮጵያ መሬት ላይ ደግሞ ተዘርቶ እስቲ እዛ ምን እንደሚመስል፣ ለምን ከቦታ ወደ ይሄ ፕሮቲን የሚሉት ነገር በአካባቢም ተጽዕኖ ለውጥ ያመጣበታል። ስለዚህ እዚህ ጋር እንዲሆነ ማለት ሌላም ጋር እንደዛ ነው ማለት ላይሆን ይችላል። እና ብዙ ቦታ ሲመካ አሜሪካን ሶስት ቦታ፣ እዚህ ግን መምጣት ሳያስፈልገኝ ቀረ። ዘሩን ልኮ አብቅሎ ወደ እኔ ለማምጣት መምጣት ነበረብኝ። እዚህ ግን አሁንም እንግዲህ አብሮኝ የተማረ ዶክተር ተስፋዬ ተሰማ የሚባል በጣም የታወቀ ወርቅ ተሸላሚ ነው። እሱም አለማያ ብዙ ጊዜ የተሸለመ ነው። የታወቀ agronomist እና የዘር ማሻሻል ላይ አንቱ የተባለ ነው። እሱ ላኩበት፣ አምጣ ተባልኩ። ደብረ ዘይት በደንብ አዘጋጅቶ ምን ብሎ ምን ብሎ በደንብ አድርጎ ላከልኝ። እውነት ለመናገር እሱ ባይልክልኝ ኖሮ ምናልባት ፕሮግራሜን አልጨርስም ነበር። ለምን እመጣና አመት እዚህ እንዲሁ ለዛ ስል መቆየቴ ነው። ከዛ እንግዲህ አይታወቅም ምን እንደሚመጣ ለውጥ እና ያም ሆነ ብቻ መጣ። ቁም ነገሩ እዚህ ላይ ከ4000 ውስጥ 4000 አይሞላም በትክክል 3900 ከምናምን፣ 4000 ነው፣ ዝም ብዬ አጠቃልዬ ነው። አራት የሆኑ በፕሮቲን ይዘታቸው እጅግ በጣም ከፍ ያሉ ሁሉም ቦታ ላይ ተገኙ። ከዛ ውስጥ ሶስቱ የኢትዮጵያ፣ አንዱ የፖርቹጋል መሆኑን ተረዳሁ። አንዳንድ ነገሮች ሳጠና በዛ ላይ ደግሞ ትዝ ሳስብ Portuguese ኢትዮጵያ ውስጥ መጥተዋል። የተለመደ ነው፣ ናሙና ይዘው ይሄዳሉ። ይቼ የእኛ ናት መሆን አለባት እና አዎ ልዩ ልዩ የሚጠቁሙ ነገሮችንም መፈለግ ጀመርኩ፣ አገኘሁ። እሱንም ጠቀሱ። አራቱም የኛ ነው አልኩ። በቃ አራቱም የኛ ነው። እቺ ያልኳት lysine ያልኳት ግን ሳትሆን የፕሮቲን የተባለው አጠቃላይ ይዘት ነው። አሁን ከሁሉ ከዓለም ከዛ ሁሉ አራቱ ናቸው በልጠው የተገኙት።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ነው። የዛሬ እንግዳዬ ሎሬት ዶክተር መላኩ ወረደ ናቸው። ከረፍት በኋላ ተመልሰን እንገናኛለን። ስለ ሐዋሳ ግብርና ኮሌጅ አመሰራረት እናውራ። አዲስ አበባ ዩኒቨርሲቲ 6 ኪሎ መጥተው ተማሪዎችን የመጀመሪያው ዲን ነበሩ፣ ይቀሰቅሱ ነበር። አባቴም ያው 6 ኪሎ ነበረ። አንዱ factor እንደነበረ ነግሮኛል። የእርሱ አንደበተ ርቱዕነት ወደዛ ስቦ እዛ ኮሌጅ እንዳስገባውና እርስዎን የመሰረቱት ዛሬ ላይ እንደዚህ ሆነው ሲያዩት ምንድን ነው የሚሰማዎት?
ምን እሱ ብቻ መሰለሽ፣ እጅግ እጅግ ደስ የሚለኝ አንደኛ መመስረቱ አንድ ነገር ነው። በወቅቱ የነበሩት የመጀመሪያዎቹ ማለት ነው፣ እንግዲህ ያንቺንም አባት ያጣቅሳል። እነዚህ እንግዲህ በፕሮግራሙን ውስጥ በነበሩበት ጊዜ የነበረው የትምህርት ሂደት እነሱ ራሳቸው ሊነግሩሽ ይችላሉ። እጅግ እጅግ ፈተና አለው ብዙ። ትምህርት ፕሮግራሙም በጣም የተሟላ ነበረ። ምክንያቱም አምስት አሁንም ደግሞ ጀርመኖች ነበሩ እዛ። በ automotive technology የሚባል አለ፣ Rural እንትን engineering ነገር የሚሉት አለ። ይሄን የመሳሰለ አለ። ግን ደስ የሚለው እዚህ ላይ ስንሄድ ከዚህ ሄድ ነው ሶስት ነበር። ሁለቱን እኔ ጋር እንዲሄዱ ሳረግ አንዱ በኋላ እኔን የተካው ዶክተር ገረመው ኃይሌ ነበር። ሌላው አንዱ ደግሞ ኢንጂነር ይልማ በየነ ነበር። አሁን ደስ የሚለው አንደኛ በአንድ ወቅት ተጋብዤ የክብር እንግዳ ሆኜ ዲግሪ ሰጠው። ቀጥሎ ደግሞ አንድ ድሮ በፊት የኳስ ሜዳ የነበረ ትዝ የሚለኝ እንግዲህ አሁን እዚህ ላይ ነው። እኔና ይሄ ገረመው የእሱና የይልማ የነዚህ መኖር ሁሉን ሊያሳካ የቻለ እሱ ነው። ብቻዬን አልችለውም ነበር። በተለይ ገረመው አሁን ከኔ ጋር ሆኖ የሚመክረው እሱ ነው። አንዳንድ ነገር ሲያይ ይሄ አረ ይላል። እንዲሁ ተጨቃጭቀን ስለምንጯጯህ ራቅ ብለን እንሄዳለን። እቺ ሜዳ ላይ አንድ ቦታ ነበረች። ቁጭ ብለን ስንነታረክ ውለን በኋላ ተስማምተን እንመጣለን። ቀላል አልነበረም። ተማሪ ሲታሰር ለማስተማር ደፍረናል። ሄደ እዛ ተሄዶ እንዲማሩ እስር ቤት ሆኖ እንዲማሩ ተደርጎ ስንት ችግር ውስጥ ገብተናል። ግን ተሳካ። ብዙ ነው ታሪኩ እሱና አሁን ምንድን ነው የሆነ ያችን ቦታ በአጋጣሚ ነው፣ አሁን በአጋጣሚ መሆን አለበት ወይም ያስታወሱ ይኖሩ እንደሆነ አላውቅም። ትልቅ አዳራሽ ተሰርቶ ተጠራው መጋረጃ እንትን እንድል ሳየው ከዛ ላይ የዶክተር ገረመው ኃይሌ ሸንቁጥ አዳራሽ ይላል። ያውስ ዝም ብሎ auditorium መሰለሽ እንደ amphitheater የሚሉት ነገር የሚመስል እኮ ነው። እጅግ የሚደነቅ ነው። ሲያምር ምን ስፋቱ ምኑ እንዳለ ደግሞ ውስጥ ስገባ በፊት የነበረው የስራ ባልደረቦች ወጥ ቤቱ ሳይቀር ኃላፊዎቹ ሳይቀር እዛ የነበሩት ምን ልበል እንዳሉ አገኘኋቸው። የተሰማኝ ስሜት ቀላል አልነበረም። ሐዘንም ነበረ። ያዘንኩት ትዝ አለኝ ያ ሁሉ ሁኔታና የነበረው ትርኢት ቀላል አልነበረም። እንደዛ ነው። እሱ ደስ ይላል። አሁን ደግሞ ሌላ ጊዜ ተመልሼ ሳየው በፊት በፊት ገና አንድ ቦታ ላይ አይናችንን ጥለን ነበር። እኔም ሆንኩ ገረመው። ይሄ ቦታ አሁን ኮሌጅ ወደዛ መስፋፋት አዲስ አበባ ዩኒቨርሲቲ ስር ነን እንግዲህ በዲን ነው ያው አንዱ ዲን በዲኖች ነው አይደለም የሚተዳደሩት እንትኖቹ። እና አሁን አንዱ ዓላማ ምን ነበር? ይሄ እንደውም የደቡብ ኢትዮጵያ ዩኒቨርሲቲ መሆን የለበትም እንደ የሚል እንደዚሁ እያስተጋባን ቦታ ጠይቀን ነበር ወደዛ አካባቢ። አይ አለ አይደለም፣ አንዳንዴም በወቅቱ እንግዲህ የነበሩት ሰዎች አመላለስም ላይመች ይችላል። አንዳንድም ብቻ እንዲሁ እኛም አልገፋንበትም። በኋላ እኔ ከሄድኩ ግን በኋላ ዶክተር ገረመው ሳይጠነክርበት አልቀረም በጉዳዩ። ላሳጥረውና እንግዲህ ሌላ ከተማ ሆኖ ቆየኛ ደግሞ ዩኒቨርሲቲ ሆኖ በትልቁ እንትን ሌላ ሌላ አይነት እንትን። አሁን እንግዲህ ምን መሰለሽ የሚሰማሽ፣ እኔ ችን ጠነሰስኩ፣ ገረመው እንዲህ ለማረገው፣ ቀጥሎ ደግሞ አሁን እዚህ ደረጃ ደረሰ። እዛ ውስጥ ደግሞ መምህራን የነበሩትም ሆነ ከዛው እኛ ገና ስንጀምር አብሮ የነበሩት አሁንም አለ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት፣ ከሱም በፊት ሌላ ነበር። እንዲህ እያለ ሄደ። ተመልከቺ ምን ያህል ያወጣው ዘርፍ አንቱ የተባሉ ከፍተኛ ምሁራንን ያፈራ መሆኑ ይታይሻል።
ዛሬ ላይ የብዝሃ ሕይወት ኢንስቲትዩት የሚባለው የዛኔ የእጽዋት genetics ሀብት እሱን እንዴት እንደመሰረቱት እሱን ደግሞ ቢነግሩን።
እዚህ ላይ ምንም ሳልጠቅስ የማላልፈው ነገር የሚኖር እንግዲህ ይኸውልሽ አሁን ከዚህ በፊት ሙከራ ተደርጎ ነበረ ለማሰባሰብ ማስቀመጫ ስላልነበረ ደህና ዝም ብሎ አሜሪካኖች ጥለውት የሄዱት ይሄ ምንድን ነው የምትሉት? አሁን ኮንቴነር ነው የሚባለው፣ ለማንበር የተመቻቸ ነው። ከዛ በኋላ ግን እኔ በምመጣበት ጊዜ ለመጀመር እንደገና አሁንም ያ በዛው እንትን መኬድ አለበት። በቂም ሰው የለንም። ከዛ ተነስተን ነው ስንል ያው ብዙዎቻችን አብረን የሰራን ጓደኞችም አብረን የተማርን በመሆናችን ጠቀመኝ። ዶክተር ብርሃኔ ገብረ ኪዳን የታወቀ ሳይንቲስት ነው፣ አሁን አለ። የዓለማም ያስተምራል። በዛ ላይ ማሽላን ዝርያ ልዩ ልዩ ጥናቶች ያደርግ ነበር። እንዳለ 5,000 ናሙናዎች አምጥቶ ሰጠኝ። በዛ በአንድ ጊዜ አንቱ በተባለ ሀብት እኮ ነው የጀመርነው አለቻ። ከዛ ወዲያ ማሰባሰብ ብዙ ደረጃ ደረሰ።
በአፍሪካም የመጀመሪያው ነው።
አየሽ እንግዲህ በወቅቱ እኛ South Africa ምን እንደሚደረግ አናቅም ነበር። ግን አሁን ስገነዘበው ሳቅም ማለት ነው በእኛ ስፋቱ አድማሱ የኛ እኩል አይሆንም። በአንድ በኩል ግን እነሱ ከፍ ያለ እንትን ሂደት ሄደዋል በወቅቱ። አሁን በአፍሪካ ብቻ ሳይሆን በዓለም በብቸኝነት መልክ የሚታይበት ይልቅ አንድ ትልቅ ነገር አለ። እሱ ላይ ነው እንግዲህ እኛ አዎ እሱ ላይ ላቦራቶሪው እጅግ እጅግ በጣም የዳበረና የታወቀ ሆነ። ደረጃውም ከውጮቹ ጋር በምንም በምንም ያልተናነሰ፣ እንደውም ገምጋሚዎቹ ከአምስቱ አንጋፋዎች በዓለም አንዱ ብለው ዘግበው የሄዱት ነው። እነዚህ እንግዲህ ከውጭ የመጡ፣ ከአውሮፓ የመጡ እና ይሄ በዚህ ላይ ያለ እኛ ሁለት ነገሮች ተገንዝበን፣ አንዱ ምንድን ነው፣ ኢትዮጵያ ካሉት ጥቂቶች የብዝሃ ሕይወት ሀብታም እንትን በእንግሊዝኛው አባባል region እንበለው፣ ለምን ለማስፋት ከሀገርም በሀገር ደረጃ ብቻ ሳይሆን ለአፍሪካ የአፍሪካ በዚህ እንደ ብቸኛ ውሰጃት፣ በዓለም ደግሞ ካሉት አንዴ 12 ይባላል፣ ደግሞ ሲወርድ ሲወርድ 10 ይባላል። ብቻ ያም ሆነ ጥቂቶቹ ናት በዓለም የታወቀ ማለት ነው። በመሆኑም ይሄን ማን ያኖረው? የተፈጥሮ ኃይልና የገበሬው ክፍል የረጅም ጊዜ የስራ ውጤት ነው። በተፈጥሮ ኃይል እየታገዘ እየተገደደም እንበለው አመቻችቶ ይህንን ሀብት አቆይቶልናል። አሁንም በዚሁ ላይ ዋናው ተዋንያን ይኸው ክፍል ነው እና ሳይንቲስቶች የምናደርገው እኮ ምንድን ነው፣ ያ እንዳይጠፋ የማድረግ ኃላፊነት ሲኖር የኃላፊነቱ ገበሬው የሚሰራውን ስራ እኛ እንተካለን ማለት አለ ምንፈልግም አንችልም። እውቀቱ የለንም። እውቀቱንም እኮ ምን ያህል እንደሆነ አናውቀውም፣ ጥልቀቱን ግን ውቅያኖስ እንደሆነ እናውቃለን። የሚያውቁት ግን ራሳቸው ናቸው። ሲጠየቁ ብቻ ነው የሚነግሩሽ፣ አጠያየቁን ካወቅሽበት። እና ደግሞም ዋኖቹ ተዋናያን ሴቶቹ ናቸው። እዛ ላይ ትልቅ ተጽዕኖ የደረሰብን ምን ላይ ነው? እነዚህ ሰው ይሄ ሰው አብዷል፣ እንዴት ብዛ ይሄ አሁን የምንለው scientific የሆነ የስራ ዘርፍ ማሳ ላይ ሄዶ ተጓዳኝ ይሆናል፣ የማይቻል ነው። እንግዲህ እንትን ዓለም አቀፍ የሳይንስ ህብረተሰብ አቋም ነበረ በወቅቱ። ከዚህ ወጥቶ መቀባጠር የድንጋይ ዳቦ ዘመን ወደ መውሰድ ነው ይሄ ሰውዬ። እዚህ ያሉትም የኛ ወገኖች ጽፈውብኛል። ይሄን ከውጭም ተጽፏል በስም ተጠቅሶ፣ ግን አልተውንም። እዛ ላይ ስንል ስንል ላሳጥርና ውጤታማ ሆነ። ውጤታማነቱ በዓለም ታወቀ። እኔም በጽሁፍ በየመጽሐፎቹ chapter ኦች በአንድ መጽሐፍ ኬምብሪጅ ዩኒቨርሲቲ ያተመው እዛ ውስጥም ብዙ አይነት አስተዋጽኦ ሲል እውቅና አገኛል።
አንዱም ምክንያቱ ዛሬ ላይ ያሉትን የሎሬት ማዕረግ ያሰጡት የዚህ የ Alternative Nobel ወይም ደግሞ የ Right Livelihood Award ምክንያቱ ይሄኛው ስኬቶት ነው።
አዎ ዋናውን በለው።
የአፍሪካ የ Biodiversity Network ንም መሰረቱ።
ከዛ በፊት የአፍሪካ የ genetics ሙያ ኮሚቴ የሚሉት ተቋቁሞ ነበር። የዛ ሊቀመንበር ሆኜ ተመረጥኩ። የእሱ አመራረጥ እኮ እኔ እንጃ ትንሽ ይከር እንደሆነ ነው እንጂ ዛፍ የሌለበት ሀገር እምቧጮ አድባር ይሆናል ቢባል ደግሞ በአንድ በኩል ያስኬድ ነዋል። ለምን እኔ አሁን እዛ ሄጄ ናይጄሪያ ነው ሲታይ ከአፍሪካ ተብሎ ነው እንግዲህ በዚህ ሙያ ነክ ብዙ የገፋ ሰው አልነበረም የተወከለ። በመሀል ብቻ በሂደታችን ላይ አንዱም እንግዲህ መሰረት የሆነው ኢትዮጵያ ውስጥ gene bank አለ፣ ሌላ ጋ የሌለ ማለት ነው። ከእኛ መማር ስለተፈለገ እኛም ቃል ገብተናል። በዛ ምክንያት እንግዲህ እኔም ተመረጥኩ ሊቀመንበር ሆኜ ማለት ነው። ከዛ በኋላ እንግዲህ በወቅቱ ምርጫቸው ምን ነበረ? መሰብሰቢያ ቦታ በእነሱ አባል secretariat ማለት ነው ናይሮቢ ይሁን አሉ። አዲስ አበባን አልፈለጉም። ብንከራከር ምን ብንል አንተ ፕሬዚዳንት ሊቀመንበር ነህ፣ ስትሰበስብ ናይሮቢ መጥተህ መሰብሰብ ትችላለህ ተባሉ። ደህና ተባለ፣ መጣን። እሱ ደግሞ ከጀርባው ብዙ ታሪክ አለው የደረሰብን እዚህ ከመጣን በኋላ ማለት ነው። ለምን የእይታው አለመገንዘብ ብዙ ችግር አምጥቶ ነበር። ይሄ አለ። ግን ከሁሉ ይልቅ በዓለም አቀፍ ደረጃ ሮሮ ሆኖ ተገኘ ለብዙዎቹ። ለምን እኛን እንደ ክፉ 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 ንብረት ፈጽሞ አንቀው የያዙ ወደ ሌላ እንዳይሄድባቸው የሚል አቋም ተወስዶብን ነበር። ለምን እኛ ተገንዝበናላ። አንደኛ ከኢትዮጵያ የተወሰዱ ብዙ ነገሮች አሉ፣ ለዓለም ትልቅ አስተዋጽኦ ያደረጉ ነፍስ አድኖች ብዙ ብዙ ገንዘብም በአንዱ ክፍል እንኳን በአንድ በሽታ መፍትሄ ማግኘት ማለት ቀላል አልነበረም። ከኢትዮጵያ በሄደ ዝርያ አንድ ቫይረስ በሽታ እንትን መፍትሄ አግኝተውበታል። ስንዴ ውስጥ ማነው ገብስ ላይ yellow dwarf virus ይሉታል። የሚያሳጥር እንትን ቢጫማ አድርጎ የሚገል የገብስ ዝርያ በዓለም በአሜሪካና በአውሮፓ ሊጠፋ ነበር በዚህ ቫይረስ ምክንያት። በአጋጣሚ እዚህ መጥቶ ሳይንቲስቶች መቼ እንደሆነ አናውቅም፣ ምናልባት የዛሬ 70 ዓመት 60 ዓመት ሊሆን ይችላል። መጥቶ ወስደው ያ ተራብቶ ተዳቅሎ ምን ብሎ ማለት ተካቶ ጂኑ ከዚህ እንትን አገኙ መፍትሄ ዳነላቸው። በነፃ ወስዶ ይሄኔ አንዱ ገበሬ ደግ ነው የኛ ሀገር መጥቶ እሸት አሁን እንትን ብቲ ልክፈ ብቲ እሺ አይሉም። እኔ እስከማውቀው እዛው ቦታው ላይ እንደ እንትን ነው የሚያዩት። ከዛ የተወሰደ ነው። እንግዲህ ተመልከች፣ እኔ ይሄንን በመድረክ ላይ በምከራከርበት ጊዜ ዓለም አቀፍ የነበረው ሪፖርት አሜሪካ ብቻ በዚህ ይሄንን መፍትሄ አሁን በማግኘታቸው በአመት 180 ሚሊዮን ዶላር ያድናሉ። የእኛ ክርክር ምን ነበር? ለእኛ 180 ሚሊዮን አይደለም 18 ሚሊዮን ዶላር ለመስጠት ህፃኖቻችንን ቁልቁል ዘቅዝቃቸው ህዝብ ተራበ ተብሎ መቼ እርዳታው ጥሩ ነው፣ መቼም መደበቅ የማይቻል ነው። ግን የነበረው እንትን በልመና መልክና መጥተው ከግማሹ በላይ ራሳቸው የሚጨርሱት ገንዘብ ነው። አቧራውን እያቦነነ ሄደው መጫወቻ ነው እና ትንሽ ህሊና የላችሁም ወይ በሚል ነው የምንጫጫው የነበረው። እንግዲህ ምንድን መሰለሽ ካለፈ ወዲያ የሚኖርሽ ኃይል ውስን ነው የሚሆነው። ብሎም ብሎ ግን ዞሮ ዞሮ እኔም ተሳትፌያለሁ፣ ሌሎችም ኢትዮጵያውያን እንትን ባሉበት እንትን እኛ ብቻ ሳይሆን በዓለም አቀፍ ያው እኛ ብዙ ነገር ይቀናናል ተቀዳሚ እየሆን ኢትዮጵያውያን ከኔም በኋላ በይበልጥ ያደርጓሉ።
በዚህ ምክንያት አሁን በዓለም አቀፍ እንትን አለ። የኢትዮጵያ አስተዋጽኦ ብቻ አይደለም እንግዲህ ልማት ላይ ያሉ ሀገሮች በሙሉ ውል አለ። አሁን ማንኛውም ነገር ከአንድ ሀገር ከሄደ በኋላ ባለቤቱ ያው እንደ ፓተንትም በይው ምንም ምንም ይሄን የመሳሰለ ነገር አሁን ብዙ ምርቅና ፍትፍት ነው። ቢሆንም ያው አንድ እርምጃ ሄዷል ከበድ ያለ። ከዛ በፊት ያለው ግን ለታሪክ እንዲቀየር ነው የተደረገው። ለእኛ በአይነቱ ጅብ ከሄደ ውሻ ጮኸ ብትዩ ይቀላል። ግን አሁንም ቢሆን አለና ሀብት ገና እኮ የማናውቀው ብዙ አለ። የሚያሳዝንሽ ግን እየጠፋ እንዳይሄድ ያለው ፈተና ነው። ቀላል ደግሞ አይደለም።
ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት Who is Who አርአያሰብ ፕሮግራም ነው። የዛሬ እንግዳዬ ሎሬት ዶክተር መላኩ ወረደ ናቸው። ከረፍት በኋላ ተመልሰን እንገናኛለን። Seeds of Freedom ፊልም ነው።
ፊልም ነው።
እስቲ ምንድን ነው ይዘቱ?
እሱ በአጋጣሚ ሆኖ እንግዲህ አሁን ለቀውታል ይመስለኛል። አነሳሱ እኔ ላይ በማተኮር የሚሆን እንጂ አሳታፊ ሆኖ ነው የቀረበው። በጣም ጥሩ ነው።
አሁን ላይ GMO በሚል የዓለም ሳይንቲስቶች ለሁለት ተከፍለው በጣም ሰፊ ክርክር የሚያደርጉበት፣ አቋም የያዙበት ዘርፍ ነው እና የእርሱ አቋም ምንድን ነው? ምንድን ነው ጥቅሙ? ምንድን ነው ጉዳቱ? የቱ ቢሆን ይመርጣሉ?
ጥሩ ይኸውልሽ፣ አሁን አባባሉ genetically modified organism ማለት ነው። ያ ውጤቱ ነው። Genetic engineering የሚሉት ደግሞ የስራው ሂደት ነው፣ የአሰራሩ ሂደት ነው ማለት ነው። አሁን hybrid እያልን የምንጠራው ባዕዳንን በዛም ዘር ውስጥ ሆኖ ትንሽ እንደው መልኩን ለየት ይዘቱን ለየት ለየት አድርጎ ሲያገናኙት የተሻለ ውጤት ይሰጣል የሚል ማዳቀል ደረጃ ገቡ። እሱ ራሱ ተጽዕኖ ፈጠረ። እሱን ዘር ለማዛመት አሁንም አለ። ለማዛመት ሲባል የሽኩቻ መጣ። አስተዋጽኦ የሚያደርግበት ጊዜ አለ፣ አይናቅም። ያለ ቦታ ከሆነ ደግሞ ይጎዳል። እዚህ ላይ መለየት ያስፈልጋል። አሁን ምን መሰለህ፣ የሽሚያ ጊዜ ነው ይሄ ገንዘብ የሚሉት ነገር እያለ ሳይንሱና እንደ ሕክምናውም ዘርፍ ልበለው ባለኝ ግንዛቤ ተበክሏል። አሁን ትልቁ ማነቆ ያለው ቃላት ላይ ነው። ተነስቶ ቴክኖሎጂን ነው የምትቃወሙት ይላል። Genetic engineering ለምን ሲባል ይህ ትልቅ ስህተት ነው። ቴክኖሎጂን እኮ የሚቃወም ሰው የለም። የቴክኖሎጂን አጠቃቀም እና የልማት ሂደት ላይ ነው እኮ አሁን ይህን ልል የፈለግኩት። እንግዲህ አሁን የኔን አቋም ለመንገር ያህል ተመልከች። ሀብቱ ተፈጥሮ ሀብቱን በለው በጥቅል ያለው ልማት ላይ ያሉ ሀገሮች ውስጥ ነው። አንዷም ዋናዋ ኢትዮጵያ ናት እንበል። ቴክኖሎጂ ያለው ሌላ ሀገር ነው። ስታስቢው አንቺ ማን ነው የቱ ሀገር ነው ውስጥ ያለ አትራፊ ነው ለዚህ ሀገር ልክ እንደሚበጀው ላርግ የሚል የራሱን ጥቅም ሳያስከብር የራሴን ጥቅም ላስከብር በሚልበት ጊዜ እኛ ላይ የሚውለው ተጽዕኖ በጎ ነው ወይስ ከባድ ነው የሚለው ማገናዘብ ያስፈልጋል። ትልቁ እንግዲህ ችግር እዛ ላይ ነው። አሁን ምንድን ነው ጥሩ አማራጭ የሚሆነው? እኔ ጅማ ማነው gene bank ውስጥ ሆኜ የሞከርኩት site በወቅቱ በዛ ነው ወቅት ቆይቷል። የእኛኑ ልጆች ልኮ ማሰልጠን። አሁን እንግዲህ አቋም ምንድን ነው? ይሄንን ሙያ እዚህ ካጣመርን ለእኛ እንደሚበጀን እንጠቀምበታለን። ሙሉ በሙሉ ግን እነዛን ተማምነሽ ላርግ ማለት በእጅሽ ላይ ዕዳ ነው የምትሸከሚው። ምክንያቱም ይሄንን ሀብት እንትን ለማለት ወስዶ ልጠቀምም ባይል ይሄ እንዳለ እንደዚቹ እያነበር ነው እያለን ባለው ልማዳዊ የሳይንስ ሂደት እያለማ ነው እያለን ባለንበት ጊዜ ከዛኛው ክፍል ደግሞ በተራቀቀ መንገድ ለሱ እንደሚያመቸው ለትርፍ እንደሚያመቸው አድርጎ ወደዚህ ቢያዛምትብሽ እዚህ አንቺ ያነበርሽውን ነገር ይዞት ይጠፋል።
ስለ ልጆቹ በመጨረሻም ያላነሳ ነው ማስተላለፍ የሚፈልጉት ነገር፣ አጠቃላይ የሚሉት ነገር ካለ?
ልጆች አሉኝ። አንዱ እንደውም አሁን በቅርብ መጽሐፍ ጽፎ የሚገርም ነው። ገና አሁን graduate፣ ተድላ መላኩ ይባላል። ቴክሳስ ዩኒቨርሲቲ እዛ ዳላስ ነው ያለው። አንድ ደግሞ ከ African American ባለቤት የመጀመሪያ የተወለደች አለች። እሷም አሜሪካ ነው ያለችው። የመጀመሪያዋ ናት። አንድ ደግሞ አውስትራሊያ አለ። እንግዲህ ለጊዜው እነዚህ ሲሆኑ ዋናው ነገር መሰለሽ የቆጡን አወርድ ብላ የብብቷን አጣች የሚሉት እንዳይገጥመን አእምሯችን ውስጥ ይህንን ቀርጸን እንያዘው። የገበሬውን ሙያ በሳይንስ ለማከል እንጂ በሳይንስ ለመተካት እንዳይሞከር አደራ ነው የምለው። ያ አጥፊያችን ነው የሚሆነው። ግን ሁለቱን አንድ ላይ ስታዋህጂ ያን ትልቅ ሀብት ታዳብሪውና ሁለቱ ለብቻቸው ለየብቻቸው ከሚያደርጉት አስተዋጽኦ የበለጠ ከዚህ ነው የምናገኘው። አንድ ይሄ ነው። ውጤቱን በተመለከተ ደግሞ እየተበላሸብን ከተሜው፣ ይቅርታዬን ስል በአሁን ጊዜ ያሉት ምርቱን ምግብ ወደ ምግብ ለበላተኛ የሚያዘጋጁት፣ በላተኛው ራሱ በየቤቱ የማየው ነገር እያሳዘነኝ እያሰጋኝ ነው ያለው። የውጮቹ ወደዚህ ሲመለሱ እኛ ገና እነሱ ጎድቷቸው አይ እንመለስ ብሎ መመለስ አቅታቸው የሚንገዳገዱበት እንትን ውስጥ እየገባን ነው። እህሉ ተፈትጎ ስቃውን አይቶ ከውስጡ ብቻ ነጩ ይሄ starch ኡን ብቻ ጋግረው ነው የሚበላው ዳቦ። በጣም ያሳዝናል። በላዩ ላይ ስኳሩ ምን ስልጣኔ ምን አይነት ስልጣኔ እንደሆነ አይገባኝም። አሁን ደግሞ የ fast food ምናምን ቻቻ አድርጎ ልክ ውጭ ሀገር ይሄ መጥፎ ነው ይሄ ፊልም እየታየ ያንን ግልባጭ እዚህ እናምጣ ማለት አገር አጥፊ ነው እሱ በእውነት በዚህ ዘርፍ ይሄ እንደው የሚገታ እንዲጠፋ አምራች ውስጥ ደግሞ ለማትረፍ ምኑም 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 የማያውቀውን ሁሉ ደባልቆልሽ ነው የሚል። ከምንም አንስቶ ከሚጋገረው ዳቦ መንፊያው ራሱ ውስጥ የሚገቡ ንጥረ አጠያያቂዎች ናቸው። ቁጥጥሩ እዚህ ላይ እኔ እንግዲህ ስለሚያያዝብኝ ነው እንጂ ይሄ ሙያ ሆኖ አይደለም። ግን ያጣቅሳል እንትኑን ነገሩና ጎጂ ጎጂ ነገርን ብቻ እያመጣን ስልጣኔ እየመሰለ የምናበላሸው ብዙ ነገር አለ። በጤና ላይ ምክር አሰጣጡም ደግሞ ጎጂ የሆነ አንዳንድ ክፍል አለ። ደግነቱ አሁን በሚዲያ አንዳንድ ገለጻ የሚደረገው ጥሩ እንደመሆኑ ሁሉ ብቃት ቢኖረው ያስፈልጋል። አነሰ አነሰ። እኔ እንኳን በስፖርት ላይ በምን ላይ ተቃውሞ የለኝም። ግን ለኳስ ከሚጠፋው ጊዜ የበለጠ እዛ ላይ ያ ይቅር ማለት አይደለም። አንተ ስለማትጫወት እንዳልባ አይደለም። እኔ እንዲህ አይነቱን እቀበላለሁ። እሱም ገንቢ ነው፣ ተፈላጊም ነው። ግን ይሄኛው ነው የበለጠ ትኩረት። ባዶ ሆድ እንትን እያሉ የኩስስ እያሉ ብቻ እንጣጥ ቢሎ ዋጋ የለውም። እና ለሕዝብ የሚበጀውን የሚመክር እንጃ በምን መልኩ አለ ተቋማት አሉ፣ ግን ብቃት አነሰብኝ። ይህን ለማለት ያህል ነው።
አመሰግናለሁ ሎሬት።
እኔም በጣም አመሰግናለሁ።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬው የአርአያ ሰብ Who is Who ፕሮግራም ይህንን ይመስል ነበረ። እንግዳዬ ሎሬት ዶክተር መላኩ ወረደ ነበሩ። የዛሬው የዘረመል ባንክና የብዝሃ ሕይወት ኢንስቲትዩት መስራች ናቸው። የሐዋሳ ግብርና ኮሌጅ መስራችም ናቸው። እንዲሁም ደግሞ ለገበሬው ሀገር በቀል እውቀት በሚሰጡት ቦታ ይታወቃሉ። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።